ቤተሰቦችም አሁን ላይ ድምጻቸው ጠፍተዋል። ምንም አይነት መረጃ እንዳይሰጡ ታግተዋል። Even እንኳን ስልክ ሲደወልላቸው ስልክ አያነሱም። በቃ ስልክ አታንሱ፣ ምንም አይነት መረጃ ለማንም እንዳትሰጡ ተብለዋል። ገባችሁ? ምንም አይነት መረጃ እንዳይሰጡ ተነግረዋል እነሱ ማለት ነው። በሌላ ቤተሰቦች ላይ እንዳትፈርዱ። የሌላ ቤተሰቦች በነገራችን ላይ ምንም ያውቁት ነገር የለም። ልክ እንደናንተ ሌይላ ምን ደረጃ ላይ እንዳለች እነሱ ሁላ አያውቁም ጓደኞቼ። ግን ደግሞ ሚዲያ ላይ ወጥተው እንዳይናገሩ ብዙ የሚበላሽባቸው ነገር አለ፣ ብዙ የሚፈሩት ነገር አለ። በቃ ይሄ ይሄ ነው ብዬ እኔ መናገር አልፈልግም። አሁንም ነገም ዛሬም ፍትህ ለሌይላ፣ ፍትህ ለ60 ሚሊዮናችን። ሌይላ የኢትዮጵያ ልጅ ናት። ሌይላ የህዝብ ልጅ ናት። አሁንም እየወጡ መልስ እንዲሰጡን እንፈልጋለን። በተለይ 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 የሌይላ ኃላፊ ሆኖ የሚሰራው ሰውዬ፣ ስምህን አልጠቅስም፣ እየወጣህ መልስ ስጠን፣ ምን ደረጃ ላይ እንደደረሰች፣ ብሩ በአካውንታቸው እስኪገባ ድረስ፣ ብሩ ሳውዲ አረቢያ እስኪላክ ድረስ የነበረው ትንቅንቅ፣ የነበረው ጦርነት እኔ ነኝ የማውቀው ጓደኞቼ። ብሩ ከገባ በኋላ ግን፣ ብሩ ወደ ሳውዲ ከተላከ በኋላ ግን ምንም መልስ የለም። ቀጠሮ ቀጠሮ ቀጠሮ።
السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله ሁሉ ሰላም ነው። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ የመጣሁት መግቢያ ላይ እንደተመለከታችሁት የእህታችን ሌላ ጉዳይ ነው። እንግዲህ እህታችን ፋሲካ ካሁን በፊትም የሌይላን ቤተሰቦች ወደ ሚዲያ አምጥታ ጉዳዩ እንዲቀጣጠልና በሁሉም ዘንድ ተደራሽነት እንዲያገኝ ያደረገች እህታችን ነበር እናት ማለት ነው። እና አሁንም ደግሞ ሌላ ሀሳብ ይዛ መጥታለች። ማለቴ በሷው ሀሳብ የሰራችው ቪዲዮ አለ። እንግዲህ እህታችን ሌይላ ያለፈ አመት ካስታወሳችሁ ያለፈው አመት ረመዳን ላይ ወደ ቤተሰቦቿ ሁሉ ነገር ተስተካክሎ ወደ ቤተሰቦቿ ገብታ ረመዳንን አብራ ትጾማለች ብለን በጉጉት ስንጠብቅ ነበር ማለት ነው። ያም ቀን አለፈ። አሁን ሌላ ረመዳን እየመጣ ነው። መጀመሪያ ላይ አስጨንቆ የነበረው ውድ ቤተሰቦቼ የተጠየቀው ብር ነው። ይህች እህታችን እንግዲህ እስር ቤት ቆይታ የሞት ፍርድ ተፈርዶባት የሞት ፍርዱ ወደ ገንዘብ ተቀይሮ 60 ሚሊየን ብር መክፈል ከቻለች የሞት ፍርዱ እንደሚቀርላትና ከፍላ እንደምትወጣ ተነግሮ ይህንን ጉዳይ እየተመለከተ መላው ዓለም ማለት ይቻላል ተረባርቦ በአጭር ጊዜ ውስጥ ይህንን የማይደፈር የሚመስል ገንዘብ፣ የማይደፈር ነበር መስሎ የሚታየው በጊዜው። ይህን ገንዘብ ግን በአጭር ጊዜ ውስጥ በመረባረብ ገንዘቡ ተሟልቶ ተከፍሎላት እንድትወጣ ሁሉም የበኩሉን አስተዋጽኦ ሲያደርግ ነበረ። የቻለው በገንዘቡ፣ ያልቻለ ደግሞ ቲክቶክ live ላይም ቁጭ በማለት share፣ copy link፣ tap tap እያደረገ በተለያየ ቦታ share በማድረግ፣ እንዲሁም ደግሞ በአረብ ቤት የሚኖሩ የመዳም ቅመሞች ለመዳሞቻቸው በማሳየት ኸይር ፈላጊዎች ተረባርበውበት ሁሉ ነገር ተስተካክሎ ገንዘቡ ሞልቶ ከኢትዮጵያ ወደ ሳኡዲ ወዳለው account ተላልፎ በመጨረሻም ለሟች ቤተሰቦች ገንዘቡ ደርሷል ከተባለ በኋላ እንግዲህ እህታችን ሌይላ ትወጣለች በቅርብ እየተባለ ሁሉም ሰው እየጠበቀ ነበር። ያው በጊዜው ሕግ የያዘው ጉዳይ ስለሆነ ትንሽ ገፋ ሳብ ሊል ይችላል እንጂ ያለቀ ነገር ነው። ምንም ነገር ካሁን በኋላ የቀረ ነገር የለም። ሕግ የያዘው ነገር ስለሆነ ትንሽ ጎተት ሊል ይችላል ምናምን ብለው ኢንሻአላህ ረመዳን ላይ እንግዲህ ወጥታ ከናፈቋት ከናፈቀቻቸው ቤተሰቦቿ ጋር ረመዳንን ጾም እናያለን ኢንሻአላህ ብለን ሁላችንም በተስፋ እየጠበቅን ነበር። በወቅቱ አልሆነም። ረመዳን አለፈ እንዳልኳችሁ አሁን ሌላ ረመዳን እየመጣ ነው ማለት ነው። እሷ ግን ያው ከእስር ቤት ሳትወጣ ማለት ነው guys፣ ስለ እሷ ምንም አዲስ ነገር ሳንሰማ እና በዛ ጉዳይ ከብዙ ዘምታ በኋላ ዛሬ እህታችን ፋሲካ ቪዲዮ ሰርታለች እና በሌላ ጉዳይ አሻጥር እየተሰራ ነው፣ ቤተሰቦቿም ምንም አይነት መረጃ እንዳይሰጡ ታግተዋል ስትል እኔ በጣም ደነገጥኩ ማለት ነው guys። እንደዛ እንቅልፋቸውን አጥተው በአቅመ ደካማ አቅማቸው በዛ አቅማቸው ላይ በላይ ቁጭ ብለው እንቅልፋቸውን አጥተው የልጃቸው የተፈረደባት የሞት ፍርድ ገንዘቡ ተሟልቶ ያ ፍርድ ቀርቶ ገንዘቡ ተከፍሎ ልጃቸውን እስከሚያገኙ ድረስ ጓጉተው live ላይ ቁጭ ብለው እንቅልፋቸውን አጥተው ያ ገንዘብ ሲሰባሰብ እነሱም ሲመርቁ፣ ደጋጎችም ሲነይቱ፣ እነሱም ሲመርቁ ያው አይተናል ማለት ነው። ብዙ ነገር አልፏል። ይሁንና ማንም አልጨከነም በእሷ ጉዳይ። በእሷ ጉዳይ ማንም የጨከነ የለምና ሁሉም ተረባረበ። እንዳልኳችሁ ሁሉ ነገር የገንዘቡ ነገር ተሟላ ተባለ ማለት ነው guys። ከዛ በኋላ ያለው ጉዳይ ያው እስከ ዛሬ ያለ መውጣቷ በቃ የተረሳ እስከሚመስል ድረስ ነው ጸጥ የተባለው ማለት ነው። እና በእሷ ጉዳይ የሆነ አሻጥር እየተሰራ ነው። ደስ የማይል ነገር አለ። እኔንም ያስፈራሩኝ ነበር። በዋትሳፕ ላይ እየገቡ ምን አገባሽ ዝም በይ እያሉ ያስፈራሩኝ ነበረ። ግን ከአሁን በኋላ እኔ እናገራለሁ፣ የሆነ መረጃ አውጥተው በግልጽ ካልነገሩን እናገራለሁ እያለች ነው ፋሲካ ማለት ነው። እውነት ለመናገር የሌላ ጉዳይ የአንድ ሰው የሁለት ሰው ጉዳይ አይደለም፣ የመላው ዓለም ጉዳይ ነው። ብዙ ሰው የተረባረበበት፣ ከዛ ከሞት ፍርድ ወጥታ ገንዘቡ ተከፍሎ የእሷን ወጥታ ከቤተሰቧ ስትቀላቀል ለማየት ጓጉቶ የሚጠብቀው መላ ሕዝብ ነው እና በአንድ ሰው በሁለት ሰው እንደዚህ በጥቂት ግለሰብ በጥቂት ሰዎች ተድበስብሶ የሚቀር ጉዳይ አይደለም። ይሄ ሊታሰብበት ይገባል። አልረሳንም፣ እኛ እየጠበቅን ነው። ሌላ ወጥታ ለማየት እኛ እየጠበቅን ነው ጉዳዩን። ያው ህግ ይዞታል እና ጎተት ይላል ስለተባለ እየጠበቅን ነው በተስፋ እንጂ ማንም የረሳ የለም። አሁንም ጸጥ ስለተባለ የተረሳ እንዳይመስል guys፣ ነገሩን እንደ አዲስ ማቀጣጠል አለብን ብዬ አስባለሁ። ወላሂ የምሬን ነው። የእሷ ጉዳይ በቃ መላ ዓለምን ያንቀጠቀጠ፣ ሁሉም በቃ በአዘኔታ የተረባረበበት ጉዳይ ነውና እንደዚህ በቀላሉ የሚታለፍ ነገር አይደለም። እነዛ አቅመ ደካማ ቤተሰቦቿም ለምን ማለት ስልክ ቢደወልላቸው ራሱ እንዳያነሱ ነው የተደረጉት ነው ያለችው። እና እኔ በጣም በጣም አዘንኩኝ ወላሂ። ማለትም መሆን የሌለበት ነገር እኮ ነው። እንዴት እንደዛ ሊሆን ይችላል? ሌላ ጉዳይ ሁሉም ሰው አስጨንቆት፣ ሁሉም ሰው ተረባርቦበት፣ አሁንም ደግሞ ሁሉም ሰው የሚጠብቀው ጉዳይ ስለሆነ መረጃውን በየጊዜው ብታካፍሉን መልካም። እህታችን ፋሲካ እንዳለችው ኃላፊዎች፣ ጉዳዩን የያዛችሁ ሰዎች ለዚህ ለተጨነቀ ሕዝብ ጉዳዩን በየጊዜው አሳውቁን። ከምን ደረሰ የሚለውን ነገር ማወቅ እንፈልጋለን፣ ወጥታ ማየት እንፈልጋለን ማለት ነው guys። ያው እንደ ቀላል አመት ሊሆን ነው አይደለ? ነገሩ ተጧጡፎ እንኳ ገንዘቡ እንኳ ተከፈለ ከተባለ በኋላ አሁን አመት ሊሆን ነው አይደለም? ስለዚህ በዚህ ልክ አልጠበቅኩም እኔ ለራሱ የምር የእኔ በቃ ተከፍሏል ከተባለ በኋላ ዛሬ ነገ ወጣች እያልኩ ነበር ስጠብቅ የነበረው። ይሄንንም ደግሞ ሁሉም ጋር ይሄ ስሜት ደግሞ ሁሉም ጋር ነበር ብዬ አስባለሁ። አሁንም አለ። ስለዚህ እየጠበቅን ነው። የእህታችንን ሌላ ጉዳይ በግልጽ እንድታሳውቁን እንፈልጋለን። ያለውን ነገር በግልጽ እንድታሳውቁን እንፈልጋለን። ይህን ነው ማለት የፈለኩት ውድ ቤተሰቦቼ። እንግዲህ ዛሬ የመጣሁበት ቪዲዮ ይሄን ይመስላል። በሌላ ቆይታ እስከምንገናኝ ድረስ መልካም ሆኑልኝ፣ ሰላማችሁ ይብዛልኝ እያልኩ ሰናበታችኋለሁ። ፍትህ ለእህታችን ሌላ ማለት እንዳትረሱ።